በመዲናችን አዲስ አበባ ዜጎች ሰላም ተሰምቷቸው የዕለት ከዕለት እንቅስቃሴያቸውን ከውነው እንዲገቡ የኢትዮጵያ ፌዴራል ፖሊስ ኮሚሽን በመንገዶች የደህንነት ወይም CCTV ካሜራዎችን አገልግሎት ላይ አውሏል። በእርግጥም የእነዚሁ ደህንነት ካሜራዎች ሚና የመዲናችን አዲስ አበባን ሰላምና ደህንነት መጠበቅ ላይ ምን አይነት ሚና እየተወጡ ይገኛሉ? አዲስ ዋልታ ቴሌቪዥን ይጠይቃል።
እየተፈጸሙ ያሉ ወንጀሎችን ለመከላከል በብዙ መንገድ ጠቅሞናል። ካሜራዎቻችን ባሉበት ቦታ ላይ plus ካሜራ ተፈጽመውም ከተገኙ ደግሞ እጅግ ብዙ ሰነዶችን ለፍርድ ቤት፣ ቪዲዮዎችን ለፍርድ ቤት በማቅረብ የፍትህ ስርዓቱ ላይ የራሱን ማስረጃ ሆኖ በመቅረብ የፍትህ ስርዓቱ ላይ የራሱን አስተዋጽኦ እያደረገ ነው ያለው።
ወንጀል ደግሞ ፈጽመው የሚጠፉ አሉ፣ ሰው ገጭተው የሚጠፉ፣ እነሱን እነሱን እየቀነሰ ይገኛል። ያው በአጠቃላይ ማጥፋት ባይቻልም በመቀነስ ረገድ ህብረተሰቡ ደህንነት እንዲሰማው እያደረገ ይገኛል ካሜራው።
በእንዲህ አይነቱ መንገድ ወንጀሎችን በተሻለ የቴክኖሎጂ አማራጭ በመታገዝ መቀነስና ለፍርድ ማቅረብን የተረዳው የፌዴራል ፖሊስ ኮሚሽንም የተለያዩ የቴክኖሎጂ መተግበሪያዎችን በማበልጸግና የካሜራ ደረጃውን በማሻሻል በመዲናዋ ብቻ ሳይሆን በሌሎች ከተሞች ተመሳሳይ ስራዎችን የመስራት እንቅስቃሴ ላይ መሆኑንም ሰምተናል።
ጥቅሙ በደንብ እያየን እየመጣን ነው። አሁን ላይ በፊት ከነበሩን በተሻለ መንገድ መጠቀም እንድንችል አዳዲስ concept ኦችን በማምጣት ዜጎች በአሁኑ ሰዓት ምናልባት በቅርቡ ኢትዮ ቴሌኮም confirm ያደረገው ወደ 85 ሚሊዮን subscriber ኦች አሉት። ከዚህ subscriber ውስጥ ወደ 70፣ 40፣ 50 እንኳን ቢሆን smart ካሜራ የሚጠቀም ቢሆን እኛ ያዘጋጀነው የሞባይል application ዜጎች ካሉበት ቦታ ሆነው መረጃን ወደ ማዕከል እንዲልኩ የሚያስችል ነው። በዚህ መንገድ የካሜራ ጥቅም እጅግ ሰፊ እንደሆነ ተረድቶ even ይህን concept ራሱ የበለጠ መጠቀም እንድንችል idea ውን ተቋማችን ኃላፊዎች ታስቦ ወደ ስራ የተገባበት ሂደት አለ።
የአጠቃቀም ሂደቱ እንግዲህ እንደምታውቀው በፊት ያን ያክል ነበር የአጠቃቀም ሂደቱ። አሁን በጣም እየሰፋ እየበለጸገ ካሜራ ድሮ በፊት የነበረው ከቦሌ ኤርፖርት እስከ ቤተ መንግስት ነበር። አሁን በአዲስ አበባ በዋና ዋና መንገዶች በሁሉም ቦታ ተዳርሷል ማለት ነው። ያ ብቻ በቂ አይደለም በሚል አመራሮች ባዩት አስተያየት body camera የሚባል አለ። ሰውነት ላይ እንትን ብሎ በየትም ቦታ አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባ ውጭም ሰውነት ላይ ተገጥሞ ሄዶ እዛ እንዲሰራ ከማድረግ አንጻር፣ ስለዚህ ከጊዜ ወደ ጊዜ እየበለጸገ እያደገ የመጣበት ሁኔታ ነው ያለው።
ተቋማችን በፊት የሰው ኃይል በየቦታው የሚያሰማራውን የሰው ኃይል ይቀንሳል። እዚህ ቁጭ ብሎ ኦፕሬተር፣ አንድ ኦፕሬተር 12 ሰው 15 ሰው የሚሸፍነውን ቦታ አንድ ካሜራ ይሸፍንልናል ማለት ነው። ስለዚህ በአንድ ኦፕሬተር ብዙ ቦታዎችን መያዝ እንችላለን። የትም ሀገር ቢሆን ደግሞ መጠቀም እንችላለን። Body worn የተለያዩ ካሜራዎች አሉ። ከአዲስ አበባ ውስጥ ብቻ ሳይሆን ሌላ ሀገርም ሆኖ እዚሁ live መከታተል ይቻላል።
ይሁንና የደህንነት ካሜራዎች ላይ ማህበረሰቡ ያለው ግንዛቤ ግን እምብዛም ነው። ለዚያም ለማህበረሰቡ ሰፊ የግንዛቤ ማስጨበጫ ስራዎች የግድ ይለዋል።
ማህበረሰቡ ብዙ ግንዛቤ የለውም። እውነት ለመናገር በአብዛኛው ይሄንን ነገር መረዳት የሚችል ተበዳይ የሆነ ሰው ነው። የሆነ ነገር ሲደርስበት ሰው መጥቶ እዚህ መረጃውን ወስዶ በቃ ህግ ላይ እንትን ማለት እንደሚችል፣ ማስረጃውን ማግኘት እንደሚችል የሚያውቅ ሰው ከሆነ ያን ነገር ማወቅ እንዲችሉ በዚህ መንገድ advert ቢሰራ ይገባቸዋል ብዬ አስባለሁ።
ምንም ያክል የቴክኖሎጂ አማራጭ ቢኖርም የሚሰራው ሰው ከሌለ ምንም ነው የሚሉት የፌዴራል ፖሊስ ቴክኖሎጂ ማስፋፊያ መምሪያ ኃላፊው፣ ባለሙያዎችን ለማብቃትም ከተለያዩ ተቋማት አመርቂ ስልጠናዎች እየተሰጡ ይገኛሉ ብለዋል።
በየጊዜው ይህንን ተቋሙ ወደ ስራ እያስገባቸው ያለውን ቴክኖሎጂ ሊያስቀጥል የሚችል፣ ሊጠቀም የሚችል፣ አገልግሎት ላይ ማዋል የሚችል የሰው ኃይል በየጊዜው እየተሰራ ነው ያለው። ይሄ ከአዲስ አበባ ዩኒቨርሲቲ፣ ከራሱ የፖሊስ ዩኒቨርሲቲያችን እነዚህን እያቀናጀን ስልጠናዎች እየሰጠን ከ artificial intelligence ጋር በቅንጅት በመስራት የተሻሉ ስራዎች እየተሰሩ ነው ያሉት።
ተግባር ላይ የዋሉ ባሉት የቴክኖሎጂ አማራጮች ምክንያት ከስምሪት ስራዎች ባሻገር የትራፊክ ፍሰት ችግር መፍታትን ጨምሮ አሉታዊ ክዋኔዎች እልባትን ለመስጠት እየረዳ እንደሆነ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ጠቁመዋል።
በከፍተኛ ደረጃ ስራችንን even ስምሪታችንን ራሱ ወስነን እንድንቀሳቀስ ትልቅ እድል ፈጥሯል። ምክንያቱም አዲስ አበባ ላይ በተለይ ትራፊክ አደጋንም ጭምር data ዎችን በደንብ ሰርተን ለሚመለከታቸው የአዲስ አበባ የትራፊክ management authority እነሱንም data ዎች እየሰጠን አንዳንድ ቦታ ላይ treatment የሚፈልጉ አሉ። የተለያዩ ወይ ትራፊክ መብራት ይፈልጋል፣ ወይ አደባባይ ይፈልጋል፣ ወይ ሌሎች የ engineering treatment የሚፈልጉ solution ኦችንም ጭምር recommend እያደረግን እሱን እየጠቀምን ያለ ነው። አጠቃላይ በመንገዶች ላይ ያሉትን እንቅስቃሴዎች እየተቆጣጠርን የምንሰራበትን ትልቅ እድል ፈጥሯል።
ለወደፊት እንደ ኢትዮጵያ ከዚህ የተሻለ ጸጥታና የወንጀል መከላከል ስራን ለመስራት ዘመኑ የደረሰባቸውን የቴክኖሎጂ ድሎች በመጠቀም ሀገሪቱ ያስቀመጠችውን የልማት ግብ እንድታሳካ የጸጥታው ዘርፍ ዋነኛ ተዋናይ ስለመሆኑ ተመላክቷል።